ومن أحسن قولا ممن دعا إلى الله
የማለዳ ስንቅ።
ሞባይልና ከ10 የምትታረመው ሶላታችን። አሕመድ ሁሴን። ከምኖርባት ከተማ በትንሹ በወር አንድ ጊዜ ለስራም ሆነ በሌላ ጉዳይ ወደ ሸገር ብቅ እላለሁ። ታዲያ ሁሌም የጉዞን ነገር ሳስበው ጭንቅ የሚለኝ መኪና ውስጥ የሚከፈተው የሙዚቃ ነገር ነው። ነፍሴ በጣም ረቅቅ ያለች ሳትሆን አትቀርም። በተደጋጋሚ ወደ ሙዚቃ ስትሳብ ይዣታለሁ። እንዲህ መሆኑ የሰው ተፈጥሮ ነው ብዬ እንዳልደመድም የፈለገው አይነት ሙዚቃ አጠገቡ ቢከፈት ምንም የማይመስለው ሰው አለላችሁ። መታደሉ። ሙዚቃን እንደ ቆርቆሮ ኳኳታ ወይም የፋብሪካ ጩኸት ቆጥሮት እኮ ነው። መታደል ነው ባይ እናላችሁ። ወደ ሸገር ለመጓዝ በተለምዶ ዶልፊን ከሚባሉት ቀልቃላ መኪኖች በአንድ ውስጥ ገብቻለሁ። እንደፈራሁትም መኪናው ሲነሳ peacock መሳይ ፀጉር ያለው ጎረምሳ ሾፌር ሙዚቃውን ለቀቀ። አልፎ አልፎ ብቻ ስልክ ሲያናግር አሊያም ትራፊክ ፖሊሶች ሲያስቆሙት ብቻ ድምፁን ቀነስ ያደርገዋል እንጂ ፈጽሞ የመዝጋት አዝማሚያ አይታይበትም። እኔም በተደጋጋሚ በማደርጋቸው ጉዞዎች ሾፌሮቹ ሙዚቃውን እንዲያጠፉልኝ ያደረኳቸው ጥረቶች ስላልሰመሩልኝ ነው መሰል ትንሽ ቀነስ አድርጉት እል እንደሆነ እንጂ ለማዘጋት አልጥርም። አንዳንዱ ትንሽ ሻል ያለው ሐጂ ኤፍኤም ሳይመቸ ይለኝና ሬዲዮ ያደርገዋል። ታዲያ ኤፍኤም ተብዬውንም ከአንዱ ጣቢያ ወደ ሌላው እያቀያየረ ሙዚቃው ላይ ስለሚያደርገው ለውጥ የለውም። ሾፌሩ ረስቶ ወይም ችላ ብሎ ሙዚቃውን ሳይከፍተው ቢቀር እንኳ ከተሳፋሪው መሃል አንዱ ሾፌር አረ ተደበርን ሙዚቃውን ክፈተው እንጂ ይለዋል። ያኔ ግልጽ ፈቃድ የሚያገኘው ሾፌር በትልቁ ይለቀዋል። አልፎ አልፎ የሚያውቁኝ ሙስሊም ሾፌሮች ሲገጥሙኝ ግን ሀፍረት ስለሚይዛቸው ነው መሰል ይዘጉልኛል። እንግዲህ ዛሬም ጉዞ ላይ ነኝ። እናም ዝም ብዬ እጅ ከምሰጥ ይህን የሸይጧን መዝሙር የምመክትበት የራሴን የመከላከያ ወረዳ ለመመስረት የጆሮ ማዳመጫዬን መዥረጥ አድርጌ ጆሮዎቼ ላይ ሰካሁ። ከዛም የወንድሞቼን የሙሐመድ አወልን፣ የነስሩ ኸድርን፣ የራያ አባ መጫን መንዙማዎች እያቀያየርኩ ሞከርኩ። የሙዚቃው ድምፅ አናቴ ላይ ባለው speaker ዱብ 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 እያለ ጭራሽ ከነሺዳው ጋር የሌለ rhythm ፈጥሮ ቁጭ አይደላችሁ። የሞባይሌን ድምፅ ስጨምረው ቀይ ምልክት በማሳየት ከዚህ በኋላ የጆሮዬ ታምቡር ቢቀደድ ኃላፊነቱ የራሴ እንደሚሆን አስጠነቀቀኝ። ተስፋ ቆርጬ ማዳመጫዬን ጠቀለልኩት። በእንዲህ አይነት አጋጣሚዎች ወደ ጆሮዬ የሚገቡ እዝነ ልቦናዬ ላይ ይጣበቁና ሌሊት ተኝቼ እንኳን ሳይቀር ይመጡብኛል። ስለዚህ ድንገት ሌሊቱን የሞት መልአክ ቢጎበኘኝ በላኢላሃ ኢለላህ ፈንታ እያዜምኩ እንዳልሞት እፈራለሁ። አላህ ይጠብቀን። የዱዓቶቻችንን ንግግር ማዳመጥማ ድምፃቸው በሙዚቃው ስለሚደፈቅ የሚሞከር አይደለም። እንግዲህ የቀረኝ እድል ማንበብ እንደሆነ በማሰብ ስልኬ ላይ በPDF የጫንኳቸውን መጽሐፍቶች ልከፍት ስል ከጎኔ ያሉ ግርማ ያላቸው ሰው ወግ ጀመሩኝ። ልጄ መቼም የዘንድሮ ዘፈን ዱዓ ይበዛዋል አሉኝ። ምን አሉኝ አባቴ አልኳቸው። የተናገሩትን በሰማም ከእርሳቸው ይሰነዘራል ብዬ ያልጠበቅኩት ሐሳብ በመሆኑ ተደንቄያለሁ። ዱዓ ይበዛዋል የዘንድሮ ዘፈን ትለህ እንዴት አትሰማውም እንዴ? በልኬ ስጠኝ አምላኬ እያለ ኻሊቁን ሲማጠን አለመሳቅ አልቻልኩም። ዘፈን ያዳምጣሉ ማለት ነው አልኳቸው ከሳቄ ጋር እየታገልኩ። ጆሮ ወንፊት የለው መርጦ ያንቆረቁር፣ ልብ ያሰበ ጊዜ ምን ነው ባይደነቁር ሲባል አልሰማህም አሉኝ። እንዴት አልገባኝም አልኳቸው። መቼስ ያው ጆሮ ስራ ተፈታ መስማቱ አይቀርም ልጄ። ዘፈን ደግሞ ዘፈን ደግሞ ምን አልኳቸው ጨዋታቸው እንዲቀጥሉ በሚጋብዝ ስሜት።
አዛውንቱ ስለተመቹኝ ወጋችንን ቀጥለናል። መቼም በአገራችን በወንፈል እህል ትናጭድ የደቡብ ወሎ አማርኛ ስለሆነ በደቦ በደቦ በእጅጌ ለማለት ነው። በሬትና ሄድ ጤፍና ማሽላ ሲወቃ ክምሩ ይዘረጠጥና በላዩ ላይ በሬዎች ይበራዩታል። ከብት ትናግድ በሰርጉም በምኑም ትንዘፍን ያደግነው። አሁን ዘፈን ሰምቼ አላውቅም ብለህ ጀሊሉስ ምን ይለኛል? እና የአሁን ዘመን ሰው በዘፈን ዱዓ እያደረገ ነው እያሉኝ ነው። ዘፈኑ ሁላ አንድዬ እያንከለከለ ያምጣልኝ፣ ውሃ አጣጭን ተጎኔ ያደርግልኝ ምናምን ነው። ታለፋ ገደም ወደ አገሬ ለመሄድ አገራችሁ ወሎ መሆኑን አጫውተውኛል። እመኪናው ትሰቀል ነው ተወዴት አባቴ ሰምቼው ብለህ የአዛውንቱ ጨዋታ ተመችቶኛል። ወዲህም ሙዚቃውን ለመሸሽ እግረ መንገዴንም የሰውን ልጅ ፍጥረትና የተሰራበትን ድርና ማግ ለማስተንተን እንዲህ አይነት ሰዎች ጋር ወግ ደስ ይለኛል። በእናንተ ጊዜ መቼም የተለየ ነው ግጥሙ፣ እንዲህ እንዳሁኑ አይደለም አልኳቸው። አይ የኛ ጊዜ ገር ነው። እንዲህ ሁሉንም በግልጠት አይሆን እንዲሁ ገደምደም አድርጎ ነው። እስኪ እንዴት ለምሳሌ አንድ ሁለት ጠቀስ ያድርጉልኛ። ትንሽ እንደማፈራሉና ቀጠሉ። ወዳጄ ነሽዬ ጠላቴ ነሽ ወይ የምትመጭብኝ ሌት እንደ ተባይ፣ የዘንድሮም መውደድ ያየ ሰው ይፍረደኝ፣ እዩት እንዳንበጣ የጎድንት ያስኬደኝ ነበር የሚባለው። እንግዲህ አይበቃ ይበቃል፣ እውነትም ልብ ይነካል የድሮ አልኳቸው። እንዲህ እንዲህ እያልን ከአዛውንቱ ጋር እየተጨዋወትን መንገዱን ላፍ አድርገነው ሸገር ደረስን። ከ1975 እስከ 1987 ድረስ ዩኔስኮን በዳይሬክተርነት የመሩት የሴኔጋል ተወላጁ አማዱ ማህታር ኢምቦዋ አፍሪካ ውስጥ አንድ አዛውንት ሞተ ማለት አንድ ቤተ መጻሕፍት ተቃጠለ ማለት ነው የምትል ዓለም የሚቀባበላት አባባል አለቻቸው። አማዱ ማህታር እውነት ተናግረዋል። እኚህ የኔ አዛውንትም የበርካታ ነገሮች መገኛ መጋዘን ሆነው አግኝቻቸዋለሁ። በነገራችን ላይ ዛሬ የተነሳሁት ስለ ዘፈን ልዘበዝብ አይደለም፣ ምን ቆርጦኝ። ይልቁንም ይሄ የሸይጧን መዛሚር አሁን አሁን ብቸኛ የሆነችውንና ከፈጣሪያችን ጋር የምንገናኝባትን ሶላታችንን ክፉኛ እያወከብን መሆኑን ብታዘብ የሆነ ነገር ለማለት መንደርደሬ ነው። አሁን የተንቀሳቃሽ ስልኮቻችን ጉዳይ እጅግ አሳሳቢ ደረጃ ላይ ደርሷል። አንዳንድ ኢማሞች ሊያሰግዱ ሲሉ ሶፋ አስተካክሉ፣ እግሮቻችሁን ግጠሙ፣ ተስተካከሉ ካሉ በኋላ ሞባይሎቻችሁን አጥፉ ማለት አምጥተዋል። ምን ያደርጉ? ችግር ሆነ እኮ። ከሸሪያው አንጻር ይህን ማድረጉ ራሱ እንዴት እንደሚታይ ለዑለማዎች እንተወውና ለወደፊቱ እንደ ሞባይል የሚንጫረሩ አዳዲስ ነገሮች በመጡ ቁጥር ማሳሰቢያውም ሊበዛ ይሆን የሚል ጥያቄ ሽው ይልብኛል። አንዳንዱ ሰጋጅ ደግሞ አለላችሁ ከጎረቤቱ የማይማር፣ ከጎኑ ያለው ሰው ስልክ እያጮኸ አገር ሲያውክ ሲሰማ የራሱን ወጣ አድርጎ እንደማስተካከል የእርሱ እስኪንጫረር ይጠብቃል። አረ ጎበዝ ተው እንተዛዘን። አንዳንዴ እኮ የአምስትና የስድስት ሰው ስልክ በአንድ ጊዜ እሪ ይላል። ያኔ የሚፈጠረው ምን እንደሆነ መናገር አያስፈልግም። አንዳንዱ ዘፈን ወይም በመሳሪያ ብቻ የተቀነባበረ ዜማ መስጂድ ውስጥ ሲሰማ በትዝታ ወደ ሌላ ዓለም ይነጠቅና በዚያው እየተንሳፈፈ ሶላቱ ሊጠናቀቅበት ይችላል። ሰው መሆን እኮ ረቂቅ ነገር ነው ጎበዝ። እንዲሁ ላያችን ሲታይ መንፈሳዊ ብንመስልም ከአፈር የተሰራው ስጋ ደግሞ ይጎትተናል። ሌላው ደግሞ በተደጋጋሚ ስልኩ ሲጮህ ያወጣውና ጠቅ አድርጎ ኪሱ ይከተዋል። አሁንም ይጮሃል። እርሱም መልሶ ጠቅ ያደርጋል። እንዲቹ እንዳለ ራሱን ተረብሾ ሰውንም እንዳወከ ሶላቱ ይጠናቀቃል። ወይ silent mode ቢያደርገው ካልሆነም ቢዘጋው ምን ነበረበት? ለነገሩ ብዙዎቻችን የምንጭነው መጥሪያ ቁርአን ወይም ነሺዳ ካልሆነ እስልምናችን የተስተካከለ አይመስለንም። ቁርአንን መጥሪያ ማድረጉ ግን መጸዳጃ ቤት እያለን ስልካችን ሊጠራ ስለሚችል የራሱ ችግር አለው። ሌላው የሚደንቀኝ ነገር ደግሞ ሰጋጆች ሶላት ላይ በሆኑ ጊዜ የሚደውሉላቸው ሰዎች ሁኔታ ነው። አንድ ጊዜ ወይም ሁለት ጊዜ ደውለው ካልተነሳ ቢያንስ ሰውየው አልተመቸውም ማለት ነው። ደዋዮቹ ሙስሊሞቹ ከሆኑ ሰዓቱን በማየት ሶላት ላይ ሊሆን እንደሚችል መጠርጠር ያባት ነው። ሙስሊም ባይሆኑም እርሱ ሰጋጅ በመሆኑ የማይታወቅ ካልሆነ በቀር ይሄ ጉዳይ አይጠፋቸውም። ከእነርሱ ብዙዎቹ ሌላው ቀርቶ የሶላቱን ወቅት ሳይቀር በስም መለየት ጀምረዋል። ስለዚህ ደንበኞቻችን ወይም የስራ ባልደረቦች ቢሆኑ እንኳን በዚህ ወቅት ስግደት ላይ ስለምሆን አትደውል አትደውይ ብንላቸው በቀላሉ ሊገነዘቡን ይችላሉ። ሌላውና እጅግ አሳሳቢ ሆኖ የሚታየኝ የአዛውንት ወይም ከገጠር አካባቢ የሚመጡ ከተማም ቢሆን የቴክኖሎጂ ልምድ የሚያንሳቸው ሰዎች የእጅ ስልክ ጉዳይ ነው። ለእንዲህ አይነት ሰዎች ስልክ ገዝተው የሚሰጡ ሰዎች አጠቃቀሙን ይበልጡንም ደግሞ መስጊድ ሆኖ ድንገት ቢጠራ ምን ማድረግ እንዳለባቸው ስልጠና ቢጤ መስጠት ይጠበቅባቸዋል። ይህን ለማለት ምክንያት የሆነኝን አጋጣሚ ላውቃችሁ። አዲስ አበባ ከሚገኙ መስጂዶች በአንዱ እየሰገድን ሳለ ከጎን የነበሩ አዛውንት ስልክ መጮህ ያዘች። ይዘጉታል ብዬ ጠብቄ ነበር። ነፍሴ እንደተንጦለጦለች ሶላቱ አለቀ። መጥሪያው ነሺዳ ነበር። እንዳሰላመትን አባቴ ስልኩን ለምን አልዘጉትም አልኳቸው። ምን አልከኝ? ስልኮ እኮ ከቀደም ጀምራ ትጮኻለች አልኳቸው። የማ የኔ አሉኝ። ከመነጽራቸው ጀርባ በደካከሙት አይኖቻቸው እያዩኝ። ተና ህያው መጣለህ ነው ያለው የአገሬ ሰው። ጭራሽ የእርሳቸው ስልክ እየጮኸ እንደሆነ እንኳን አያውቁ። ይገርማል። ከዚያ ከካፖርታቸው ስር ከለበሱት ኮት የውስጥ ኪስ ስልካቸውን አውጥተው ሰጡኝና ዘጋሁላቸው። ምን ዋጋ አለው? ሶላቷ እንደው አንድ ሄዳለች። በእርሳቸው አላዘንኩም፣ ስልኩን ገዝተው በሰጧቸው ቤተሰቦቻቸው እንጂ። ምክንያቱም የእድሜ ጉዳይ ጎትቶ የሚያመጣው የጤና መጓደል ይኖራልና። እንዲህ አይነት ሰዎች ብዙውን ጊዜ ስልካቸውን እንኳን ሶላት ላይ ሊዘጉ ከሰላት ውጪ መስጊድ ውስጥ ተቀምጠው ስልካቸው ከጠራች እና ከሰሟት በቀጥታ እዚያው የተቀመጡበት ቦታ ላይ ሆነው ሐጃቸውን ሁሉ ጭርስ አድርገው ያወራሉ። ምናልባትም አሜሪካ ወይም አረብ ሀገር ያለች ልጃቸው ለጾም መያዣ ለላክችላቸው ገንዘብ በማመስገን ጀምረው የልጅ ልጆቻቸውን እያስቀረቡ ሊያናግሩ ይችላሉ። በዚህ መሃል ለመምከር የሚሞክር ካለ አምርረው እንዳይጥሉት መጠንቀቅ ይኖርበታል። አንድ ገጠመኝን ላካፍላችሁና ሐሳቤን ልቋጭ። ዙሁር እየሰገድን የመጀመሪያውን ተሸሁድ ጨርሰን ስንነሳ የአንድ ወጣት ስልክ አንባረቀ። መጥሪያው ደግሞ ልብን ትርክክ የሚያደርግ ሱዳንኛ ነው። በበኩሌ የሱዳንኛ ዘፈን መቋቋም እንደሚከብደኝ ራሴን ታዘቤያለሁ። የሀበሻን ዘፈን ስሰማ የሱዳኑን አንድ አስረኛ እንኳን ተጽዕኖ አይከብደኝም። ሐቃቋን እናውራ ብዬ ነው። ማስመሰል ደግ አይደለም መቼስ። እናማ ወጣታችን ተደናግጦ ነው መሰል መንሽ የሚያክል ሞባይሉን አንድ ጊዜ ጠቅ አድርጎ ምንጣፉ ላይ ጣል አድርጎት ሩኩ አደረገ። አብሮን ሱጁድ ሲወርድ ለመጨረሻው ረካ ይዞት በመነሳት ፈንታ ትቶት በመነሳቱ ለሁለተኛ ጊዜ ያ የሚያስረቀርቅ ሱዳንኛ ጀማዓውን በመንፈስ ይዞት ወደ ሌላ ዓለም መጠቀ። የሚገርመው ነገር ሱጁድ ስንወርድ ለሶስተኛ ጊዜ ጥሪ ሲጠራ እንደሚያስቆመው ብንጠብቅም ልጁ ግን ሊያስቆመው አልቻለም። የመጨረሻው ተሸሁድ እስኪያበቃ ድረስ በመሳሪያ ብቻ የተቀነባበረው ሱዳንኛ እያንሳፈፈን በመቆየቱ የመጨረሻዎቹን ረካዎች በቅጡ መስገዳችን ያጠራጥራል። ከዚያ በኋላ የተፈጠረው ትዕይንት የመስጂድን አደብ የጣሰ ነበር። ወጣቶቹ አንድ ጊዜ ግር ብለው በመክበብ ያዋክቡ ጀመር። ሁሉም በልጁ ሁኔታ በግኖ ስለነበር ለማስጣል ይሞክር የለም፣ ቢኖርም የሚሰማው አያገኝም። ልጁ የከበቡትን ወጣቶች በመሸሽ ከመስጊዱ ተፈናጥሮ ቢወጣም እዚያው ድረስ ስለተከተሉት ሁኔታው ተባባሰ። እንዲያውም መስጊድ ቢቆይ ኖሮ ለመስጂዱ ክብር በማሰብ ትንሽ ያዝኑለት ነበር። ስህተት ፈጸመ። በእንዲህ ያለ ጊዜ ወጣቱ ማገናዘብ ሲችል አይስተዋልም። በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ አንድ የገጠር ሰው ሽንቱን በሸና ጊዜ የዓለማት እዝነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውሃ እንዲደፉበት ብቻ ተከታዮቻቸውን ያዘዙበት መንገድ በቂ የስህተት ማረሚያ መመሪያችን መሆን በቻለ ነበር። ይህ ልጅ መቼም ሽንቱን አልሸናም። እንዲህ ቢያደርግ ኖሮ ምናልባትም ከመስጂዱ የሚወጣው ጀናዛው ነበር ማለት ይቻላል። ለማንኛውም ይህ ወዳጃችን ወስዋሳችን ልበለው መሰል ውጪ ላይ ብዙ መከራ ተቀበለ። ሁኔታውን በቀልድ ያለፉትም አልጠፉም። አንዱ ለምሳሌ ስሚ ጀለሴ፣ ሱዳንኛ dig ታደርጊያለሽ እንዴ? በጣም እኮ ነው ፈታ ያደረግሽን ሲለው፣ ሌላው ቀበል አድርጎ እሺ ሱዳኒው ጸዳ አድርገሽ አሰገድሽን አይደል ይለዋል። ሌላኛው ደግሞ ስሚ friend፣ የገዛልሽ ዜድ አጠቃቀሙን አላሳየሽም እንዴ ነው እዚሁ አካባቢ ጉድ ጉድ ብለሽ ኳ አርገሽው ነው። ብቻ ልጁ ብዙ ነገር ተባለ። እንግዲህ ሶላታችን ከ10 ማርክ እንደሚታረም፣ ማለትም እያንዳንዱ ሰጋጅ ከ9 አስረኛ ጀምሮ 8 አስረኛ እያለ ወርዶ እንደ ጥንቃቄው ግማሽ አንድ ሁለተኛ ውጤት ብቻ እንደሚመዘገብለት ከልብ ወለዳቸው የማይናገሩት ነቢይ ሰለላሁ ዐለይሂ ወሰለም አስገንዝበውናል። ታዲያ ምን ተሻለን ጎበዝ? በተንቀሳቃሽ ስልካችን አጠቃቀም ላይ አብዮት ማካሄድ ያለብን አይመስላችሁም? ለዛሬው በዚሁ አበቃ።